ዳሪያ ከካን ጋር አብራ ባመሸችበት ምሽት ካን ጠጋ ብሎ ሊስማት ሲሞክር ዳሪያ ግን ከልክላው ነበር። በዚህም ምክንያት ካን ዳሪያን ዘግቷታል። ዳሪያ ካን እንደ ድሮ መስሏት ጠጋ ብላ ልታወራው ስትሞክር ፊት ነስቷት ይሄዳል። በዚች አጋጣሚ ዴሊክ ደግሞ እድሉን ተጠቅማ ካንን ትቀርበዋለች። ከእሱ ጋር መቀራረብ ትጀምራለች። ዳሪያ ደግሞ ዴሊክና ካን አብረው ሆኖ ስትመለከት እሷም ተረኛ ሆና በቅናት ረር ድብን ትላለች። ሶመርና ቱርካን አሁንም ደስ የሚል ጊዜያቸውን እያሳለፉ ይገኛሉ። ባህር ዳርቻው ጋር ቀኑን ሙሉ እየተዝናኑ ቆይቶ ወደ ቤት መጥተዋል። ወደ ቤትም ከመጡ በኋላ ቱርካን ሶመርን ይዛ ወደ kitchen ትገባለች። ሶመርን እየለመነችውና እያስገደደችው ምግብ መስራት ይጀምራሉ። ሶመር እንኳን ምግብ ሊሰራ ምግብ ሲሰራ አይቶ አያውቅም ነበር። እየቀለዱ እየተጫወቱ ምግብ እየሰሩ እያለ ሩቻ ትመጣለች። ሩቻ ያየችውን ነገር ማመን ይከብዳታል። ነገር ግን የእሷ ግርምት ከሶመር ዕጣ ፋንታ አልታደጋትም። ምክንያቱም ሶመር እሷን አስገድዶ አብሯቸው ምግብ እንድትሰራ እሷን ይቀላቅላታል። ሶመርና ሩቻ በሕይወታቸው ለመጀመሪያ ጊዜ በእጃቸው የሰሩትን ምግብ ራት ይበላሉ። ዶኑሽና ዳሪያ ኩርፊያቸው ቀጥሎ 12ኛ ክፍል ያለፉ ተማሪዎች ብቻ ነገ መጥቶ ወረቀታቸውን እንዲወስዱ የራሳቸው ዝግጅት አላቸው ተብሎ በትምህርት ቤት ተነግሯል። ዳሪያ የዝግጅቱ መግቢያ ወረቀት ደርሷታል። ዶኑሽ ደግሞ ውጤቱ 12ኛ ክፍል የሚያሳልፍ ስላልነበረ አልተሰጣትም። በዚህ ሁኔታ ደግሞ ዶኑሽ ተከፍታ ብቻዋን ክፍል ውስጥ እያለቀሰች እያለ ዳሪያ ትመለከታለች። የእህቷን ማዘንና መከፋት ያየችው ዳሪያ ደግሞ ከዶኑሽ ጋር የነበራትን ኩርፊያና መቀያየም ሁሉ ትታ ትታረቃለች። ዳሪያ ዝግጅቱ ላይ እንደማትሄድና እናታቸው ነስሪ ወረቀቱን እንደምትቀበል ነግራ እህቷን ታጽናናታለች። ጀነን እንዴት ነሽ ባክሽ? የቱርኳን ውድ ጓደኛ። ቆይ ከዚህ ሴት ጋር እንዴት ተግባባሽ? ሚኔ ምንድን ነው የምትሰሪው? ሚኔ ኒያት የት ነው ያለው? የት ነው ያለው? ይኸውልህ ሚኔ በር ላይ ቆማለች፣ በር ላይ ቆማለች። አሁኑኑ መጥተው ስራት፣ አለበለዚያ ፖሊስ ጠርቼ ነው ከዚህ እንዲወስዷት የማደርገው። ወይዘሮ ሩቻ ምንም አታስቢ፣ ምንም አታስቢ። እኔ አሁኑኑ መጥቼ ወስዳታለሁ። ሶመርና እና እባክህና አንድ ያናግረኝ። ሶመር ምንድን ነው የምትሰራው እዛ ጋ ደግሞ? ምንም ከጀነን ጋር ማውራት አይቻልም እንዴ? ይቻላል፣ በሚገባ ይቻላል። እሱ ቦታ ግን ጥሩ አይደለም ለጀነን። ልቀይራት፣ ቦታ ልቀይራት። ቱርካን ችግር የለውም እኔ ቀይራታለሁ። አንቺ ስለደከመሽ አረፍ በይ፣ ተኝ፣ በቃ ተኝ አንቺ። ሶመር እባክህና ለአንድ ደቂቃ አናግረኝ እባክህ፣ አንድ ጊዜ ናና ሁሉ እውነት ታውቃለህ። ሶመር እባክህና። ዶኑሽ ዶኑሽ፣ ወየ ምን አልሽኝ ዳሪያ? እኔ ምልሽ መሳም ግን ምን አይነት ስሜት አለው? ምን አይነት ጥያቄ ነው የምትጠይቀኝ? ቆይ እንዴት ልጠይቅኝ ቻልሽ? አረ እንዲሁ ለማወቅ ፈልጌ ነው። ዳሪያ ሀካን ሳመሽ እንዴ? ስሞሻል? አረ አልሳመኝም። ሊስመኝ ስሞክር እኔ ከለከልኩት። ግን ዶኑሽ ምን አይነት ስሜት ይኖረዋል? እስኪ ንገረኝ፣ ምን አይነት ስሜት አለው? እኔ እንጃ፣ ግን ደስ የሚል ስሜት ያለው ይመስለኛል። ቆይ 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 ዶኑሽ፣ እኔ ምልሽ አንቺና ሰርዳር ተሳስማችኋል እንዴ? አረ እህቴ ምንድን ነው የምትይው? አልተሳሳምንም፣ አልተሳሳምንም። እኛ እዛ ደረጃ እኮ አልደረስንም። ተኛችሁ እንዴ? እማዬ መጣች። በቃ ተኝ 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 ተኝ፣ በቃ ድምፅ አታሰሚ። ምንም ረጅም ሰዓት በር ላይ ሶመርን እየጠበቀች ከቆየች በኋላ ተስፋ ቆርጣ ወደ ቤቷ ትመለሳለች። ሶመር፣ እኔ ላንተ ስል ብዙ ነገር ሆኛለሁ። ብቻዬን ፍቅራችንን ብዬ ተሰቃይቻለሁ። አዎ አጥፍቼ ይሆናል፣ ግን ከጥፋቴ በላይ ተሰቃይቻለሁ። ነገር ግን አንተ ማታውቃቸው ብዙ ነገሮች አሉ። የኔና አንተ መለያየት ዋነኛው ምክንያት ኒያት ነው። ኒያት ደግሞ በእናት በሩቻ ትዕዛዝ የሚንቀሳቀስ ሰው ነው። ሶመር፣ አንተ ማታውቃቸው ብዙ ነገሮች አሉ። የአንተ የወይራ እርሻ ግማሹ ተሽጧል። የገዛውም ደግሞ ኒያት ነው። ሻጯ ደግሞ እናት ነች። ሶመር፣ እናት በአንተ ላይ እየተጫወተችብህ ነው። እናት በእኔም በአንተ ላይ እየተጫወተች ነው። ዋሽታለች። እኔ ግን ምንም አይነት ነገር ቢበዛብኝ ሁሌም ወድሃለሁ፣ አፈቅርሃለሁ። ሁሉን ነገር ትቼ ከዚህ ልሄድ ነው።
ልጅህን ከፈለክ እኔን የእውነት የምትወደኝ ከሆነ ነገ ምሽት ወደ ኢዝሚር መግቢያ ጋር 3 ሰዓት ላይ ጠብቀሃለሁ፣ እንዳትቀር። ያንተው አፍቃሪ ሚኔ ሶመር፣ ሁሌም አፈቅርሃለሁ። እንዴት ነው ቱርካን፣ ወደድሽው? በጣም በውድ ዋጋ ነው የገዛሁልሽ። ወይዘሮ ሩቻ አልገባኝም። ለምንድን ነው ይህን የምታደርጊልኝ? ሽልማት ሽልማት ነው ይሄ ላንቺ። ለምን ወይዘሮ ሩቻ? ለትዳርሽ ላደረግሽው ነገር፣ ለጠንካራ ሰራተኝነትሽ። ሶመር ከአንቺ ጋር ሆኖ አሁን መሳቅ ጀምሯል። ከአንቺ ጋር በመሆኑ ደስተኛ ነው። ደግሞ ከዚህ በላይ ጎብዘሽ ልጅ ከወለዳችሁ ከዚህ በላይ እጥፍ እጥፍ የሆነ ሽልማት ይኖርሻል። በጣም ይቅርታ አድርግልኝ ወይዘሮ ሩቻ፣ ልቀበልሽ አልችልም አልችልም። ለምንድን ነው የማትቀበይኝ? እኔ ሶመርን ያገባሁት ለጌጣጌጥ ብዬ አይደለም። የኔ ትልቁ ሽልማቴ የሶመር ፍቅር ነው። እሱ ጋር መሆን የኔ ሽልማት። በእውነት ይህንን ከአንቺ በመስማቴ በጣም ደስተኛ ነኝ። ነገር ግን ይህንን የሚያምር መልክሽን ጌጣጌጦች ማጀብ ይኖርባቸዋል፣ መጋጥ ይኖርባቸዋል መልክሽ። እንዴት አደራችሁ? ሰላም ልጄ፣ እንዴት አደርክ? ቱርካን ወደ ወይራ እርሻው ጋር ሊሄድ ነበር። አብረሽ የሚሄድ ከፈለግሽ ትችያለሽ። እንዴ ልጄ፣ ወደዛ ልትሄዱ ነው? እዛ ከምትሄዱ ግን እቃዎቻችን ነገ ወደ ኢዝሚር ይገባሉ። ለምን ወደዛ ዛሬ አትሄዱም? ማለቴ በዛውም አየር ትቀይራላችሁ፣ ትንሽ ትዝናናላችሁ። ጉዞ ደግሞ ጥሩ ነው። እኔ ደስ ይለኛል። ከከተማ ልንወጣ ነው። እሺ አንቺ ካልሽ እማዬ ችግር የለውም እንሄዳለን። ቱርካን አንቺ ተዘገጃጅተሽ ጠብቅኝ። እኔ የወይራ እርሻችን አየት አድርጌ እመለሳለሁ። አልቆይም። ተዘገጃጅተሽ ጠብቅኝ። ሚኒ ሁሉን ነገር ጥላ ከከተማ ልትሄድ ነው። ነገር ግን ከሁሉም በፊት ሶመር እናቱ የምትሰራበትን ነባ ከሁሉም በፊት ማወቅ አለበት ብላ ምሽት ላይ ደብዳቤ ጽፋ ይህንን ደብዳቤ እንዴት አድርጌ ነው ሶመር ጋር የማደርሰው እያለች እያሰበች ሳዲቅ ጋር የሚሰራው ኤርባን የተባለው ሰው ወደ እነ ሶመር ቤት ሊሄድ እንደነበረ ፖስታ ቤት በመጣችበት አጋጣሚ ትሰማለች። አጋጣሚውን ተጠቅማ ኤርባንን በፍጹም ለማንም እንዳትሰጥ ሚስጥር ነው ብላ ለሶመር ብቻ እንድትሰጥ ብላ ደብዳቤውን ትሰጠዋለች። ምንድነው ነገሩ? ለምንድነው እየቆረጣችሁት ያላችሁት? አቶ ኒሃን አዞን ነው። ምን? ኒሃን? አቶ ኒሃን የተቆረጡ ትርፍ የመጡ 30 ዛፎች ነበሩ። ወዴት እናድርጋቸው? በአቶ ሶመር በኩል አድርገው። ያው በጣም በቅርቡ የእሱ የወይራ ማሳ የእኔ ስለሚሆን ምንም ችግር የለውም። እንደዛ አይደል እንዴ አቶ ሶመር? ምንድን ነው የምትለው አንተ የማይረባ? አንተ ነህ ከእኔ የምትወስድብኝ አንተ ነህ። ሶመር ተረጋጋ፣ ዝም ብለህ አትጩህ። አዎ በቅርቡ ወስድብሃለሁ። የአንተ የሆነ ነገር ሁሉ የእኔ ይሆናል። ላደረክብኝ ነገር ሁሉ የምትከፍልበት ሰዓት ደርሷል። ለእያንዳንዱ ላረክብኝ ነገር እጥፉን ትከፍላለህ። በእጅ የቀረውን የእርሻ ማሳም በእጅ አስገብቼ አሸናፊ ይሆናል። አንተ ነህ የምታሸንፈኝ፣ እኔ የምታሸንፈኝ አንተ ነህ። አዎ እኔ ነኝ የማሸንፍ። ሶመር ከዚህ በኋላ አቅም የለህም አንተ በፍጹም እኔን አትችለኝም። አጠፋለሁ። ማንም ደግሞ አያድንህም። ምናልባት አዲሷ ሚስት መታ ካዳነች አንተ የማረባ እንጂ አቶ ሶመር ተረጋጋ።
አቶ ሶመር ተረጋጋ
ሶመር እገልሃለሁ፣ እገልሃለሁ፣ ገድዬ እዚሁ ማሳ ውስጥ ነው የምቀብርህ። እገልሃለሁ፣ እገልሃለሁ። ሶመር ዕዳህን እያበዛ ነው። ለዚህ ደግሞ በእጥፍ ትከፍላለህ፣ ትከፍልበታለህ። ሰላም ውዷ፣ እንዴት ነሽ? ደህና ነኝ። ምን ፈልገህ ነው የመጣኸው? ትንሽ እናውራበት እንጂ ምንድን ነው? ኤርባን አትረብሽ፣ ሰው ይመጣል። እባክህን ቶሎ ንገረኝና ወደ ውስጥ ልግባ፣ ስራ አለኝ። ደግሞ ናፍቀሽኛል። አንገናኝም እንዴ? ይኸውልህ ወደ ውስጥ ትቼ ልገባ ነው። ምንድን ነው የተባልከው? ለምን መተህ ነው? እሺ ካልሽማ ምን አደርጋለሁ? እኔማ አቶ ሶመር ፈልጌ ነው፣ ለእሱ መልእክት ይዤለት ነው የመጣሁት። አቶ ሶመር የለም ወጥቷል። ግን ደግሞ መልእክቱ ለእሱ ብቻ የሚደርስ ነው። ኤርባን እንዴት ነህ እባክህ? ወይዘሮ ቱርካን እንዴት ነሽ? ደህና ነሽ? ምንድነው ነገሩ? ሶመርን ፈልጌ ነው ስትለኝ ሰማሁ ልበል? አዎ ለአቶ ሶመር መልእክት ይዤ ነበር የመጣሁት፣ ደብዳቤ። በቃ አንቺ ባለቤቱ ስለሆንሽ አንቺ መስጠት ትችያለሽ። ቆይ ማን ነው የሰጠ ይህን ደብዳቤ? ማን ነው የሰጠ? ስሟን አላውቀውም፣ ግን የሆነች ቀይ ፀጉር ያላት ሴት ከስራ ቦታ ነው ለአቶ ሶመር መድረስ አለበት ብላ ነው የሰጠችኝ።
እሺ፣ አመሰግናለሁ። ቱርካን ከኤርባን የተቀበለችውን ደብዳቤ አመሻሽ ላይ ቱርካንና ሶመር ወደ ኢዝሚር ጉዞ ሲጀምሩ ደብዳቤውን ታወጣለች። ሶመር፣ ላንብበው ወይስ ራስህ ታነባለህ? አይ የስራ ቦታ ነው አይደል ያልሽኝ? አሁን ደክሞኛል። ስለ ስራ ቦታ ምናምን መስማት አልፈልግም። ሌላ ቀን፣ ሌላ ቀን። ሚኔ፣ ይሄ አንቺ ስራ ነው፣ አንቺ ነሽ። ሶመርና ቱርካን ከብዙ ጉዞ ኋላ ወደ ኢዝሚር ደርሰው ሆቴል ይይዛሉ። ሶመር፣ እኔ ደክሞኛል፣ ሻወር ልውሰድ። በቃ ወስደሽ ተመለሺ። ሶመር ከቱርካን የተቀበለውን ደብዳቤ ልክፈተው አልክፈተው እያለ እያማተረ ብዙ እያሰበ በመጨረሻም ደብዳቤውን ይከፍተዋል። ሶመር፣ ሶመር፣ ምን አልሽኝ? ቱርካን ምን አልሽኝ? ሶመር በጣም ነው የራበኝ። እራት የት ነው የምንበላው? አንበላም እንዴ? እንበላለን። የት ብንበላ ደስ ይልሻል? እዚህ ሆቴል ውስጥ እንብላ ወይስ ከሆቴል ወጣ ብለን እንብላ? እኔ ችግር የለብኝም፣ ሁሉም ደስ ይለኛል። የትም ብንበላ እኔ ደስ ይለኛል። ቱርካን እኔ ስላለው ብቻ ደስተኛ ነሽ ማለት ነው? ከእኔ ጋር በመሆንሽ ደስተኛ ነሽ? ቱርካን አንቺ እኔን ወደሽኛል? ትወጂኛለሽ? ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ለዛሬ አሰናዳሁላችሁ የወፍ ጎጆ ክፍል 24 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቶን ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? ቱርካን ለሶመር ያላትን ፍቅር አውጥታ ትናገራለች። ሶመርስ ምን አይነት አቀባበል ይኖረዋል? ሚኔ ለሶመር የላከችለትን ደብዳቤ ሶመር አንብቦ ወደ ሚኔ ጋር ይመጣል። ሶመርስ መቼ ይሆን ስለ እናቱ መሰሪነት ከጀርባው ስለምትሰራው ስራ የሚያውቀው? እነዚህና ሌሎች በርካታ በርካታ አጓጊ፣ መሳጭ፣ ወሳኝ የተባሉ ትዕይንቶች የተካተቱበት ምርጥ ምርጥ ክፍሎች ከፊት ይጠብቁናል። ሁሉንም ሁሉንም አብረን የምንመለከተው ይሆናል። ይሄ ተወዳጅ ተናፋቂ ድራማ ደግሞ በየዕለቱ ወደ እናንተ ጋር እንዲደርስ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁን ተናፋቂውን ድራማ የወፍ ጎጆ በየዕለቱ ወደ እናንተ ጋር ማድረስ ይችላሉ። ሁላችሁም ሁላችሁም ቤተሰቦቼ like ማድረግ ደግሞ እንዳይረሳ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮ ወደ እናንተ ቀደም ብሎ ይደርሳሉ። ሁላችሁም like ማድረግ እንዳይዘነጋ። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።